ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህኛው tutorial ደግሞ የምናየው CSS simple selector ሲሆን ከዚህ በፊት syntax ላይ እንዳየነው selector የሚባለው ነገር style ማድረግ የምንፈልገውን content pick የምናደርግበት ወይም refer የምናደርግበት መንገድ ነው። እንደዚሁም how to add CSS በሚለው ላይ እንዳየነው ሶስት አይነት style ኦችን ከ HTML content ኦች ጋር ማጣመሪያ ወይም መክተቻ እንዲሁም መጻፊያ መንገዶች አሉ። የመጀመሪያው inline የሚባለው ነው። Inline የሚባለው style ማድረግ የምንፈልገው content ጋር ሄደን ስንጽፍ ነው አይደል? Style ኡን። አሁን ለሱ ጊዜ select ማድረግ አያስፈልግም። Already የምንፈልገው content ጋር ራሱ ጋር ሄደን ስለጻፍን። Internal እና external ለሚባሉት ግን selector ያስፈልጋል። ምክንያቱም ከዚህ style ከምናደርገው content ውጭ ሆኖ ስለሚጻፉ ያንን content style ማድረግ የምንፈልገውን content select ማድረግ አለብን በአግባቡ ወይንም refer ማድረግ አለብን። ለዛም ብዙ አይነት የ selection type ኦች አሉ select የምናደርግበት። ከነዛ ውስጥ simple selectors የሚባሉትን ዛሬ እናያለን ማለት ነው። Simple selectors ሲባል ይሄ group ነው። በውስጡም አንድ አምስት selector ኦች አሉት። Element፣ ID፣ class፣ grouping እና universal selector ይባላሉ። ያው እነዚህ simple attribute ኦችን በመጠቀም select የሚያደርጉ ናቸው። ከዚህ በኋላ ደግሞ የምናየዋለን እንደዚሁም combinator የሚባሉ like relationship ን በመጠቀም የ content ኦችን refer የሚያደርጉ ናቸው። እነሱ ደግሞ እነሱም በቀጣይ እንመጣባቸዋለን። So አሁን page structure ን አዘጋጅቻለሁ and simple selectors የሚል CSS አዘጋጅቼ እሱን link አድርጌያለሁ እዚህ ጋር። እናንተም እንደዚህ አድርጉና document ኦቻችሁን አዘጋጁ። ያው ከዚህ በፊት ተነጋግረናል። Save በማድረግ ምናምን ጊዜ ማጥፋት ስለሌለብን ነው። ለዛ አሁን CSS simple selectors የምትለውን HTML file ልክፈታት። CSS simple selectors፣ okay፣ ከፍቶልኛል። ይህንን close ልበለው። በጣም ጥሩ። ከዛ በፊት ይህንን ነገር ልሞክርበት የምችል content ነገር ወይንም ጽሁፍ ነገር በ Word አስቀምጫለሁ። Actually የዘጠነኛ ክፍል chemistry unit ላይ ያለ ጽሁፍ ነው። እሱን መጠቀም ይሆናል። እናንተ ግን የምትፈልጉትን content መጠቀም ትችላላችሁ። ለሙከራ ችግር የለውም። So ይሄንን አሁን በኮድ መልክ ጽፌዋለሁ እና እሱን ኮፒ አድርጌ ላምጣ። ይሄንን ኮፒ ልበል እዚህ ጋር፣ ጊዜ ላለመፍጀትም ሲባል ነው። በቀጥታ እየጻፍኩኝ ምናምን ላሳይ ካልኩ ጊዜም ስለማይበቃ ነው ጽፌ ያስቀመጥኩት። ይሄንን አሁን paste ልበል እና save ልበለው። Refresh ባደርገው በቀጥታ ይሄ ይመጣልኛል። እንዳልኳችሁ ጽሁፍ ብቻ ነው፣ ምንም የተጠቀምኩት አዲስ ነገር የለም። ያው ይሄንን header 1 ብዬ ላስገባው እችላለሁ። ይሄንን header 3፣ እዚህ ጋር paragraph እችላለሁ። እዚህ ጋር ordered list፣ unordered list፣ በቃ ምንም ነገር የለም። Okay፣ በጣም ጥሩ። ይችን ትንሽዬ zoom ነገር ላድርጋት። አሁን ይታያል። እሺ፣ የመጀመሪያው selector አይነት እንግዲህ ማን ነው? Element selector ነው የሚባለው። Element selector የምንለው በቀጥታ የ element ኡን ስም በመጥራት select ማድረግ ነው። አንድን ሰው መጥራት ስንፈልግ በቀጥታ በወጣለት ስም ስንጠራው እንደማለት ነው። ይሄ element selector የሚባለው። አሁን እዚህ ጋር ማማን element አለ? Body አንድ element ነው፣ element name ነው። Section እንደዚሁ፣ header 1፣ header 3፣ paragraph እያለን እየጠራን select የምናደርግበት መንገድ ናቸው እነዚህ element selectors የሚባሉት። አሁን እዚህ ጋር style sheet ኤ ላይ ገባል እና የፈለግኩትን element ልጥራ። ለምሳሌ ማንን ልጥራ? Header 1 ልጥራ። Header 1 አለኝ አይደል? እዚህ ጋር ማነው? Atomic Theories የሚል header አለኝ። ሌላ ግን ያለኝ አይመስለኝም። So ለዚህ Atomic Theories ለሚለው header ምን style ልስጠው? በ element selector ተጠቅሜ ጠርቼዋለሁ በስሙ ማለት ነው። አሁን ብዬ style ልስጠው። ለምሳሌ color ልበል፣ color ልበልና blue ልበል፣ blue። Then ይሄንን save አድርጌ refresh ባደርገው እዚህ ጋር Atomic Theories የሚለው color ኡ ተቀይሯል። Okay፣ ትንሽ font size ም ነገር መጨመር ፈልጋለሁ ብል font size ልበልና font size ኡ ስንት ይሁን? ወደ 35 35 pixel አካባቢ ይሁን። Okay፣ space መስጠት የለብኝም። Save አድርጌ refresh ባደርገው size ኡም እንደዚህ ይጨምራል ማለት ነው። እሺ፣ ሌላስ element select ማድረግ አንችልም? እንችላለን። ማንን እንጥራ? ለምሳሌ እዚህ ጋር አሁን Italic የሆኑትን እዚህ ጋር አንድ italic የሆነ አለኝ፣ እዚህ ጋርም italic የሆነ አለኝ፣ ወይም emphasized ማለት ነው። እነዚህ አሉኝ። Okay፣ ለዛ ምን አደርጋለሁ? እነሱን በ element ስማቸው ተጠቅሜ ይጠራሉ። እዚህ ጋር የት የት ነው ያሉኝ? Ordered list ውስጥ ይሆንና እዚህ ጋር emphasized ብለው አለ የመጀመሪያው። Okay፣ ቀጣይ ደግሞ እዚሁ ጋር emphasized አለኝ፣ የዚህኛው law of definite ምናምን ለሚለው so እነሱን em ልበልና ምን ብዬ style ላድርጋቸው? Color red ይሁን ልበላቸው። እስቲ save አድርጌ refresh ባድርገው እነዚህ አሁን ሁሉም color ኣቸው red ይሆናል። Okay፣ በጣም ጥሩ። ሌላስ element መጥራት አንችልም? አረ እንችላለን። ሁሉንም መጥራት እንችላለን። እሺ፣ ordered list አለኝ አይደል? Ordered list ኡን እስቲ ልግባበት። Ordered list የቱ ጋር ነው ያለኝ? እሺ፣ እዚህ ላይ ላሳያችሁ። እዚህ ጋር ordered list አለኝ አንድ ሁለት ሶስት የሚል። ወደ ታችም ወረድ ብል እንደዚሁ ከ1 እስከ 6 ordered list ኦች አሉኝ። Okay፣ እነዚህን ጠርቼ style ማድረግ አልችልም? ይቻላል። ምን ላድርጋቸው? ለምሳሌ list style type ልበለውና እዚህ ጋር enter ልበለው። እነዚህን property ዎች actually አሁን መያዝ አይጠበቅባቸውም። ያው እኔ ግድ ስለተገደድኩ ለሙከራ የሆኑ የሆኑ property ዎችን መጠቀም ስለማይቀር ነው እንጂ እነዚህን ወደፊት አንድ ባንድ እንመጣባቸዋለን። So list style type ሆኛልኩኝና እዚህ ጋር upper Roman ልበለው። Upper Roman ሲባል በ Roman number አድርጎ list ኡን ያስተካክለዋል ማለት ነው። ይህንን save አድርጌ refresh ባረገው ያው እዚህ ጋር በ Roman number ተደርገው ተቀየሩ ማለት ነው። በጣም አሪፍ። ሌላ ምን ማድረግ እንችላለን? Okay፣ እዚህ ጋር እንግዲህ ያው በ text ደረጃ ነው አይደል የጠራኋቸው፣ header one ም emphasized ም order list ኡ ምናምን። ከዛም ባሻገር section ንም body ንም እነዚህ አቃፊ የሚባሉ ኮንቴነሮችንም መጥራት ይቻላል። ይህንን section መጥራት ይችላለሁ። ምን ልበለው? እዚህ ጋር section ልበልና section ብዬ እዚህ ጋር ለምሳሌ background color ልበለው። Background color ልበለው እና light gray ነገር ልበለው። Light gray ብዬ save አድርጌ refresh ባድርገው እንደዚህ የ section ኑን color ይለወጣል ማለት ነው። በጣም ጥሩ። እሺ፣ element selector ን ጨረስን፣ ግልጽ ይመስለኛል። ቀጣይ ID selector የሚባለው ነው። ID selector ደግሞ የሚባለው ID በመስጠት ለዛ style ማድረግ ለምንፈልገው content ከዛ በዛ ID አማካኝነት refer በማድረግ style ማድረግ ማለት ነው። ID እንግዲህ ምናልባት ትምህርት ቤቶችም ላይ እንደምታውቁት፣ እሺ most probably ዩኒቨርሲቲ ላይ እንደምታውቁት ID የአንድ ተማሪ unique መለያ ነው። ምን ማለት ፈልጌ ነው? ከአንድ ተማሪ ውጭ ያ ID ሊኖር አይችልም። ተመሳሳይ ID ሊኖር አይችልም በተማሪዎች መካከል። ተመሳሳይ ነገር ነው እዚህም ላይ apply የሚደረገው። ID ስንሰጥ specific ወይንም unique መሆን አለብን። በቃ በአንድ web page ወይንም website ላይ ሊሆን ይችላል። አንድ content አንድ ለራሱ ID ሊኖረው ነው የሚገባው። ሌላ content ተመሳሳይ ID ሊኖረው አይገባም። በቃ ID አሰራሩ በ real life እንዳለው ID ነው። So ID ሲሰጥ ምንድን ነው የሚደረገው? ለምሳሌ እዚህ ጋር ለዚህ Dalton's atomic theory ለሚለው መስጠት ብፈልግ ውስጡ እገባና ID እላለው፣ እኩል ይሆናልንና quotation አደርጋለሁ። አሁን እዚህ ውስጥ ID ሊሆን የሚችል ነገር መጻፍ ነው። ያው ID ሲባል ብዙዎቻችን ቁጥር አይምሯችን ላይ ሊመጣ ይችላል። እንደውም ግን በቁጥር አይጀመርም። ID ሲሰጥ በ letter ምናምን ነው የምንጀምረው። አሁን ይህ ለምሳሌ ዳልተን ልለው እችላለሁ ID ውን። ከዛ እዚህ ጋር ቁጥር መቀጠል ይቻላል፣ ግን በቁጥር መጀመር አይቻልም እዚህ ጋር ከመጀመሪያ ማለት ነው። አሁን ይሄ ID ከሰጠሁት በኋላ specific መሆን አለብኝ። በቃ ዳልተን የሚባል ID ከዚህ በኋላ መድገም የለብኝም። በጣም ጥሩ፣ ይህንን እንስማማ። እንደዚህ ካረገ በኋላ እንዴት ነው ID ውን የምንጠራው ካላችሁኝ፣ እዚህ ጋር እመጣና style ኣችን ላይ መጀመሪያ የ hash symbol እናደርጋለን። Hash እናደርግና ከዛ የ ID name ኡን ወይም ስሙን መጥራት ነው። ማን ያልኩት? ዳልተን ነበር አይደል ያልኩት። እንደዛ እናደርጋለን። Curly bracket ኣችን እንደተጠበቀ ይሆናል። ከዚህ በኋላ ውስጡ መጻፍ ነው የምንፈልገውን style ማለት ነው። ምን ልበለው? ለምሳሌ እዚህ ጋር color ልበለው። Color ብዬ orange ልለው እችላለሁ። Okay፣ orange save ልበልና refresh ላድርገው። Okay፣ ይታያል። ጥሩ።
በተወሰነ font size ዋ ምናምን ጨመር አርጋት። Font size ልበልና font size ወደ 30 pixel አካባቢ ላድርገው ከ Atomic Theory ከሚለው እንዳይበልጥ። እንደዚሁም ደግሞ text shadow ነገር ልስጠው። Text shadow ስንት ስንት ይሆን? 1 px, 1 px, 1 px blue ልበል። በቃ ይበቃኛል። ይሄን ያህል style ከጨመርኩለት then save አድርጌ refresh ማድረግ ነው። በጣም ጥሩ፣ style ኡም ተቀይሮልኛል ማለት ነው። So ID እንደዚህ ይመስላል አሰራሩ። ቀላል ሀሳብ ነው። Refer ም አድርጎልኛል፣ በደንብ በትክክል style አድርጎልኛል ማለት ነው። ሌላኛው ምንድነው? Class selector የሚባለው ነው። ወደ class ስንመጣ እንደ ID ነው አሰራሩ። ምንድነው? ገብተን ለምንፈልገው content ወይም element class መስጠት ነው። Class ኡም መለያ ነው፣ እንደ ID ሁሉ መለያ ነው። Class ግን ለየት የሚያደርገው ምንድን ነው? በአንድ web page ላይ ብዙ content ኦች ወይም የተለያዩ content ኦች ተመሳሳይ class ሊኖራቸው ይችላል። ይህንም በ real life example ስናመጣ ምንድን ነው? አንድ class ይኖራል አይደል? አንድ ልጆች የሚማሩበት class ላይ እነዛን ልጆች በ class ኡ ልንጠራቸው እንችላለን። Like section A፣ section B ተብሎ እንደ class ሊጠሩ ይችላሉ። ያ class መለያቸው ነው። ግን ውስጣቸው ስንገባ ተማሪዎቹ የየራሳቸው ID number ወይንም ቁጥር ሊኖራቸው ይችላል። በቃ the same ስትሩ እዚህም ላይ ስንመጣ ID በእያንዳንዱ ተማሪ የሚለያይ ነው፣ ወይንም በእያንዳንዱ HTML content ላይ የተለያየ ነው። መደጋገም የለበትም ID። Class ግን ብዙዎችን ማቀፍ ይችላል ወይንም መያዝ ይችላል ነው ሀሳቡ። ለዛ አሁን ምንድነው ልናደርግ የምንችለው? የምንፈልገውን content እንመጣና class እንሰጣቸዋለን። ያው ከአንድ በላይ መስጠት እንችላለን። ለምሳሌ እኔ ለማን class ልስጥ? እዚህ ጋር አንድ paragraph አለኝ። ሌላም እዚህ ጋር ከታች also ምናምን የሚል paragraph አለኝ ካልተሳሳትኩኝ። ለእነዚህ class ልስጣቸው እስቲ። ይህንን class ልበለው እና ምን ልበለው? የ class ኡ name para ልበለው፣ paragraph ስለሆኑ። Okay፣ ይሄኛው እንደዚህ ያደረግኩኝ ወደ ታች ልውረድና ሌላ paragraph አለኝ። እዚህም ጋር class ልበልና class ብዬ para ልበል። አሁን ሁለት paragraph ኦች ግን ተመሳሳይ የ class name ሰጠኋቸው ማለት ነው። በጣም ጥሩ። እነዚህን style ለማድረግ ምንድን ነው የምናደርገው? አሁንም style sheet ኣችን ጋር እንሄድና እዚህ ጋር class ኡን መጥራት ነው። Class ኡን ስንጠራ እንዴት ነው የምንጠራው? ከ ID የሚለየው ይሄ ደግሞ period ምልክት ወይንም dot ን በመጠቀም ነው። ከዛ para እንላለን ወይንም የ class ኡን name እናስከትላለን። Curly bracket ምናምን እንደተጠበቀ ነው። እዚህ ጋር ምን style ሊሰጥ ይችላለሁ? ለምሳሌ ደግሞ ወጣ ያለ ነገር font weight ልበለው እስቲ፣ bold ነገር ማለት ስለፈለግኩኝ font weight ልበለው እና bold ልበለው፣ bold ልበለው። Save አድርጌ refresh ላድርገው። Okay፣ ይኸው ይሄ paragraph ምኑ ተቀይሯል? Font weight ኡ ተቀይሯል፣ bold ሆኗል። እታችን ብንመጣ ይሄኛውን paragraph ተመሳሳይ ነገር ነው apply የሚሆንበት፣ ምክንያቱም ሁለቱም ተመሳሳይ class ስለሆኑ የሁለቱንም class ነው የጠራሁት እዚህ ጋር እና refer ያደረኩት። ለዛ የሁለቱም መለያ ስለሆነ ሁለቱም ላይ effect ኡ ወይም ተጽዕኖ ይኖራል ማለት ነው። እዚህ ጋር ምን ልጨምርበት? Color ልጨምርበት፣ ለየት እንድትል color ልበልና green ነገር ልበላ። Save አድርጌ refresh ባደርገው አሁንም ለውጡ ይቀጥላል። ምንም ችግር የለውም። Class ንም ስትጽፉ እዚህ ጋር ስም ስትሰጡ በቁጥር መጀመር የለባችሁም። በ letter ምናምን ጀምራችሁ ግን ቁጥር መክተት ይቻላል። ምንም ችግር የለውም። ሌላኛው እዚህ ጋር እንድትይዙልኝ የምፈልገው ሀሳብ ምንድን ነው? እስቲ እዚህ ጋር አንድ class ዝም ብዬ create ላድርግ። ለምሳሌ shadow ልበል። Shadow አልኩኝና በ curly bracket ውስጥ ልጻፍ የሆነ style ነገር። ያው shadow ስላልኩኝ text shadow ልበለው እና text shadow ልበለው እና 1 pixel, 1 pixel, 1 pixel yellow ልበለው፣ yellow ልበለው እና save ላድርገው። አሁን ልብ በሉ ነው፣ እዚህ ጋር shadow የሚባል class ፈጠርኩኝ። እዚህ ጋር class ኡ የለኝም፣ ለማንም አልሰጠውኝም አይደል? ግን ይህንን class አሁን ላልደረሰው እንትን መስጠት እችላለሁ፣ element መስጠት እችላለሁ። ምንም ችግር የለውም። ወይንም content class ብዬ እዚህ ጋር shadow ብለው ችግር የለውም፣ apply ይሆናል። ይህንን እንደዚህ አድርጌ ይህንን shadow ብለው ይሄ ነገር በቀጥታ apply ይሆናል። ምንም ችግር የለውም። ይኸው እዚህ ጋር ቢጫ shadow ኖሮ፣ ግን እኔ ላሳያችሁ የፈለግኩት ምንድን ነው፣ ተደራራቢ class ኦችን ለአንድ content መስጠት ይቻላል፣ ወይም የተባበሩት effect እንዲኖረው ማድረግ ይቻላል። ለዛ እዚህ ጋር አሁን para የሚለው ላይ ልግባና space ላደርግ።
Space ካረኩኝ በኋላ ቀጣዩን የ class name መጻፍ ነው። Shadow አይደል? ይህንን አሁን save አድርጌ ብለው ይሄ paragraph የሁለት class ኦች style apply ይሆንበታል። የመጀመሪያው para ነው። በ para አማካኝነት የመጣው style አለ፣ ጥሩ። ሌላኛው ደግሞ shadow በሚባለው አማካኝነት የመጣው style አለ። ሁለቱም apply ይሆኑበታል። ይህንን refresh ብናደርገው ይኸው እዚህ ጋር text shadow ቢጫ ሆኖ እናገኘዋለን ማለት ነው። Space እያደረጋችሁ በጻፋችሁ ቁጥር እንደ ሌላ class ነው የሚቆጠረው እና እንደዚህም ማድረግ ይቻላል ማለት ነው። And አንድ መጨመር የምፈልገው እዚሁ class ላይ ምንድን ነው specific class የሚባል ነገር አለ። እሱም ምንድን ነው? ለምሳሌ class የት ልስጥ መሰላችሁ? እዚህ ጋር list ለሚለው ልግባና class ብዬ para ልበለው እስኪ፣ እንደና paragraph ኦች ምንም ችግር የለውም። Para ልበልና save ልበለው። አሁን ይህንን save አድርጌ refresh ባደረገው ምንድነው ሊፈጠር የሚችለው? እዚህ list ላይ ወይም ይሄ እዚህ ጋር የምታዩት የመጀመሪያው list ላይ የ para style apply ነው የሚሆንበት። የ para style ምን አይነት ነው? Just font weight ኡ እንደዚህ ነው፣ color ኡ green ነው ምናምን ነው የሚለው አይደል? ስለዚህ እኔ refresh አድርጌ ባደረገው ይህን ነገር እንጠብቃለን። ግን ምንም እንኳን class ኡ para ቢሆንም፣ እዚህ ጋርም paragraph ኡ para የሚል ቢኖረውም፣ ሌላኛውም ሶስተኛውም ከታች ያለውም እንደዚሁ para የሚል class ቢኖረውም፣ para class ካላቸው ውስጥ ግን አንዱን ለብቻ specifically መጥራት ይቻላል። ምን ለማለት ፈልጌ ነው? አሁን እዚህ ጋር paragraph ኦች ሁለት አለን። እዚህ ጋር list አለን አይደል? List ሆኖ paragraph የሚባል class ያለው ተብሎ መጠራት ይቻላል። እሱን እንዴት ማድረግ እንችላለን መሰላችሁ? እዚህ ጋር እንመጣና list ሆኖ እንላለን። በቀጥታ መጀመሪያ element name ኡን እንጽፋለን። ከዛ class ኡን refer እናደርጋለን። So class ኡን ምንድን ነው የሚሆነው? Dot እናደርግና para የሚባል class ያለው እንላለን። አሁን para የሚባል class ያለው list ብቻ ነው refer የሚያደርግልን፣ paragraph ኦቹን አይጨምርም ማለት ነው። So እዚህ ጋር ምን ብዬ መሞከር እችላለሁ? Color ልበለው እና indigo ልበለው፣ indigo ልበለው። እንደዚሁም ደግሞ font weight ኡን ወደ ነበረው ልመልስ። Font weight ልበለው እና normal ልበለው፣ normal ልበለው። አሁን ይሄን save ባደርግ list ኡ ብቻ እንደዚህ ይቀየራል። Color ኡ indigo ይሆናል። Font weight ኡ ደግሞ normal ይሆናል። ሌሎቹም para ያላቸው ነገሮች affect አያደርግም ማለት ነው። ይህንን refresh ባደርገው ያው ለውጡን እዚህ ጋር ማየት ትችላላችሁ ማለት ነው። በጣም አሪፍ። ሌላ ቀጣይ የምናየው ማን ነው? Grouping selector የሚባለው ነው። Okay፣ grouping selector ን ከማየታችን በፊት እነዚህ content ኦች ላይ apply ያደረግናቸውን style ኦች ለጊዜው እናጥፋቸው። እሱን ምን ማድረግ እንችላለን? በ comment እንቀፈው style ኡን፣ like ገና ስንጀምር እንደነበረው እንዲሆን ፈልጌ ነው። Content ኦቻችን style በ style ስላደረግናቸው አዲስ ለመሞከር ላያስችለን ይችላል። አሁን ይህንን save እናድርገውና refresh ባደርገው ወደ normal ኡ ይመለሳል። ከዛ grouping እና universal selector ኦችን እንድናይ ስለፈለግኩኝ ነው። አሁን grouping selector ሲባል ምንድን ነው? Header one ን ለምሳሌ ልጥራ፣ header one ን ልጥራ እና ምን style ልስጠው? Color ልበል እና green ልበል። እሺ፣ ምን ችግር የለው። አንድ ምን ልጨምርበት? Text align የሚባል ነገር ልጨምርበት። Text align center ልበል፣ center። እሺ፣ በጣም አሪፍ። ይህንን save አድርገን refresh ብናደርገው ለውጡ ይኖራል። Color ኡ green ሆኖ text align ኡ center ይሆናል። ተመሳሳይ style ለሌሎቹም መስጠት ፈለግኩኝ። ለማን መስጠት ፈለግኩኝ? ለ header three መስጠት ፈለግኩኝ። ለ header three እንደዚሁ color green፣ ይህንን ኮፒ አድርጌ ላምጣ። Control C ብዬ control V ልበል። Color green, text align center መስጠት ፈለግኩኝ። Actually ሁለት header three ያለኝ ይመስለኛል። የመጀመሪያው ይሄ ነው። And እዚህ ጋርም header three ያለኝ መሰለኝ። ሁለቱ ላይ apply ይሆናል። ይህንን save አድርጌያለሁ። እሺ፣ refresh ባደርገው እነዚህም ላይ ለውጥ እናገኛለን ማለት ነው። አሁን እዚህ ጋር ያው class ኦቹ ምናምን ባላጠፋቸው ምንም ችግር የለም። Effect ኡ ማጥፋትም እንችላለን። በዚህ ብለን ያው በ element ስለጠራሁት ስለተጠቀምኩኝ ይህንን እንደዚህ delete ም ማለት እንችላለን። ቢቀመጡም ችግር የለውም፣ እስካልተጠሩት ድረስ ለውጥ አያመጡብንም። ሌላ የሰጠሁት አለ እዚህ ጋር።
ይህንን save ን ብናደርገው refresh ብናደርገው ምንም ለውጥ የለም። አሁን ሀሳቤ ምንድን ነው? እዚህ ጋር header 1 እና header 3 የጋራ ባህሪያቶች አሏቸው። ሌላም ነገር እኮ ሊመጣ ይችላል። ሌላም ከ list ውስጥም ከ emphasized ኡም እንደዚሁም ሌላም content ካለ ይህንን style ሊሰጠው ይችላል። እና እንደዛ content ኦቹ ተመሳሳይ style ባላቸው ቁጥር እንደዚህ ወደ ታች ለአንድ style አይነት ስደረድር ልከርም ነው አይደለም። እንደሱ ከምታደርግ ለምሳሌ ሁሉም content ተመሳሳይ style ካለው ይሄኛው delete እና just እዚህ ጋር በ comma separate እያደረግ ተመሳሳይ style ያላቸው ነገሮች መጻፍ ነው። አሁን እዚህ ጋር header 1 እና header 3 ተመሳሳይ style ስላላቸው በ comma ተለያይና then አንድ style define ማድረግ ማለት ነው። እኔን save አድርጌ refresh ባደርገው ምንም ለውጥ አይኖርም፣ አይበላሽም ስለሚሰራ ማለት ነው። ይሄ ነው grouping selector የሚባለው። Not only በ element name ኣቸው በመጥራት ብቻ class ም ምንም እየተጨማመረ በ comma ሊለያይ ይችላል። እሱን ለምሳሌ በምን ማየት እንችላለን? እዚህ ጋር አንዱ paragraph ጋር ልምጣና የሆነ class ነገር ልስጠው። ለዚህ አሁን class ልበለውና class ብዬ አሁን ደግሞ ምን እንትን ልስጠው? Text ልበለው። Text then save ልበለው። አሁን ይሄ የመጀመሪያው paragraph ነው አይደለ? እሱንም እዚህ ጋር comma ብዬ መጥቼ class ኡን መጥራት ነው። Dot ብዬ text፣ የ class ኡ አጠራር እንዳለ ሆኖ dot ወይንም period እንጠቀማለን። Then text ማለት በ comma ተለያይቷል። አሁንም እንደዚህ class ላለው ነገርም ይህንን style apply አድርግልኝ ስጥልኝ እንደማለት ነው። ይህንን refresh ብናደርገው definitely እዚህ ጋር ለውጥ አለ ወይንም ይኖራል ማለት ነው። እንደዚሁም ቅድም እንዳሳየኋችሁ specific class ኦች like እዚህ ጋር ቅድም ለ list ነበር አይደል class የሰጠሁት? Class ልበለው እና እኩል ይሆናል ብዬ ምን ልበለው? Text ልበለው። ይሄንን አሁን paragraph ኡም list ኡም ተመሳሳይ class እንላቸው፣ ግን specific class። Specific class ማለት ምን ማለት ነው? እዚህ ጋር list ኡም ሆኖ ግን text የሚባል class አለው። Not ሁሉም class ያላቸው ይሄ text የሚባል class ያላቸውን ሳይሆን list ሆኖ class ኡ text የሆነ ለማለት ነው። እንደዚህ አሁን save አድርጌ refresh ባደረገው ይሄኛው ወደ ነበረው ይመለስና የዚህኛው style ነው የሚቀየረው። ይሄንን refresh እናድርገው። ያው የዚህኛው color አረንጓዴ ሆኗል ማለት ነው። በ comma ም እንደዚህ መለየት ይቻላል። ቀላል ሀሳብ ነው። የመጨረሻ አንድ የቀረን ማን ነው? Universal selector የሚባለው ነው። Universal selector የሚባለው አገልግሎቱ ምንድን ነው? ሁሉንም select የምናደርግበት ነው። ሁሉንም ምንም ሳይቀር ማለት ነው። ያው ይሄ እንኳን ብዙ ጊዜ common አይደለም፣ እንድንጠቀመው ብዙ አይመከርም። ግን ላሳያችሁ ምንድነው ሀሳቡ። ሁሉንም refer ለማድረግ ምን ማለት ነው ወይም ምን መጻፍ ነው? Asterisk ን ማስገባት ነው መጀመሪያ። Asterisk ማለት በቃ select all እንደማለት ነው። ወደፊት SQL ላይ እናየዋለን። እንደዚሁ ሁሉንም select ማድረግ ይቺ asterisk ትመጣለች እና እዚህም ላይ እንደዚሁ ነው አገልግሎቷ። እና ከዛ እዚህ ጋር curly bracket ኣችንን እንከፍታለን። አሁን asterisk ሆነ ማለት ሁሉንም select አድርጓል። አሁን ምን ልንሰጥ እንችላለን? ሁሉንም select አድርገን background color ልንሰጥ እንችላለን። ስለዚህ background color ልበል ነው። ምን ልስጠው? እዚህ ጋር color light gray ነገር ልበለው፣ light gray ልበለው። ይህንን save አድርጌ refresh ከማድረግ በፊት ምን ሊፈጠር እንደሚችል ልንገራችሁ። Background color ኡ light gray ሲል ለሁሉም እንዴት መሰላችሁ የሚሆነው? አሁን በዚህ ባሳያችሁ እዚህ ጋር atomic theory የሚባለው አንድ የ content ኣችን አካል ነው አይደል? ለሱ background color light gray ነገር ይሰጣል። እንደዚህ በጣም ጥሩ። ለዚህኛውም ይቀጥላል፣ እንደዚህ ያደርጋል። ለዚህኛውም ለ paragraph ኡም ያደርጋል፣ እንደዚህ ያደርጋል። ለሁሉም ይሰጣል እና gray በ gray ያደርጋቸዋል። ግን body ያችንም የ content ኣችን አካል ስለሆነ body ም ራሱን የቻለ አካል ነው። Section ም ራሱን የቻለ አካል ነው። እነዚህም በ select all ውስጥ ወይም በ universal selection ውስጥ ስለሚጠቃለሉ ለእነሱም ይሄንን background gray የሚለውን ስለሚሰጥ ምንድነው የምንጠብቀው? ይሄ ነጩ መደብ ራሱ gray ይሆናል። Not only እነዚህ content ኦችን ብቻ እየመረጠ ለማለት ፈልጌ ነው። አሁን ይህንን save አድርጌያለሁ አይደል? Refresh ብናደርገው ያው ሙሉ gray background ሆኖ እናገኘዋለን ማለት ነው። Actually ይሄ አሁን universal selector ባይሆን ኖሮ ምንድን ነው ሊሆን የሚችለው? ወይም background ለመቀየሪያ ሊሆን የሚችለው body የሚባለው ጋር ነበረ ተሄዶ ይሄንን body background color ብለን light gray ብንለው ያው ሁሉንም መደብ ያደርግልናል። ግን universal selector ኡ ተመሳሳይ ነገር ሰርቶልናል። የሰራበት መንገድ ግን body ውን ብቻ ሳይሆን የሌሎቹንም text ኦች እንደዚሁ background color ኣቸውን ቀያየረው ነው ማለት ነው። Actually ይሄኛውን universal selector ብዙ ጊዜ የሚጠቀሙት ለምንድነው መሰላችሁ? By default ያሉትን margin እና padding ኦችን eliminate ለማድረግ ነው፣ ለማጥፋት ነው። አሁን እዚህ ጋር ይሄ እዚህ ጋር paragraph ኡ ገባ ብሏል አይደል? ይህንን ገባ ያለውን ነገር ለማጥፋት፣ እነዚሁም list type ኦቹ ገባ ያሉት ነገር አለ አይደል? ወደዚህ ወደ ቀኝ፣ እንደዚሁም ከ top ላይ ገባ ያሉ ነገሮችን ወደ ታች ወረድ ያሉ እነዚህን space ኦች ለማጥፋት ይጠቀሟቸዋል። እሱን እንዴት ማድረግ እንችላለን? Margin ብለን margin ኑን እንዳለ ዜሮ አድርግልን ማለት ይቻላል። Padding ኡን እንዳለ ዜሮ ማድረግ ይቻላል። እንደዚህ አሁን ይህን save ብናደርገው ሁሉም ወደ ላይ ወደ ጎን ጥግ ጥጉን ይይዛል በደንብ ማለት ነው። ይህንን refresh ብናደርገው ያው እንደዚህ ምንም space አይኖርም። እዚህ ጋርም እንደምታዩት list ኡ ምኑም በደንብ ጥጉን ይዞ ነው የተሰደረ ወይንም የገባው ማለት ነው። እና ይሄንን ብዙ ጊዜ እንድትጠቀሙት አይመከርም፣ ግን ሀሳቡ እንደዚህ ነው። ሁሉንም select ማድረግ ይቻላል ለማለት ነው። CSS simple selectors ይህን ይመስላል። ጥያቄ ካላችሁ comment section ላይ ጻፉልኝ። ያው እንግዲህ ዛሬ ሁሉንም ትይዙታላችሁ ለማለት ሳይሆን just introduce አረኳችሁ፣ then through practice ግን በደንብ እየተግባባን እንመጣለን ማለት ነው። የዚህን ቀጣይ ክፍል ደግሞ በቀጣይ የምናየው ይሆናል። ስለተከታተላችሁ በጣም ነው የማመሰግነው።